አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ ዛሬም በረካ ማናት የሚለው ስምንተኛውን ክፍል ይዤላችሁ መጥቻለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነቢያትም በፊት ቅን አሳቢ በመሆናቸው በረካ እሰውን ብላ እንዲህ መንከራተቷና ለሱ ስትል የእሷን ሕይወት መተዋ ያለባል መኖሯን ሳያሳስባቸው አልቀረም። እናም በክፍል 7 መጨረሻ ላይ እንዳየነው አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል ሲሉ ጠየቋት። በረካም ነቢዩን አተኩራ እየተመለከተች እንዲህ አለቻቸው፣ እኔ በፍጹም ካንተ መለየት አልሻም። እናም እናት ልጇን ትተዋለች እንዴ ስትል የእናትነት ስሜቷን ገለጸችላቸው። ነቢዩም ፈገግ ብለው ግንባሯን ከሳሟት በኋላ ወደ ኸዲጃ ዘወር በማለት ይህች ናት በረካ፣ ከወላጅ እናት ቀጥላ ውድ እናቴ እሷ ናት ቀሪ ቤተሰቤ ሲሉ አደነቋት። በረካ ወደ እናታችን ኸዲጃ ስትዞር የሚከተለውን ንግግር ከኸዲጃ አዳመጠች። ኸዲጃ እንዲህ አለቻት፣ በረካ የወጣትነት ዕድሜሽን ለሙሐመድ ስትይ መስዋዕት አድርገሻል። እነሆ እሱም ወረታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽን ለኔና ለእሱ ስትይ የጋብቻውን ጥያቄ ተቀበይ ስትል ተማጸነቻት። በረካም እመቤቴ ለመሆኑ ማንን ነው የማገባው ስትል ጠየቀች። ኸዲጃም የኸዝረጅ ጎሳ የሆነ መዲናዊ ዑበይድ ብኑ ዘይድ ከእጅሽን በጋብቻ እንሰጠው ዘንድ ልመና ወደኛ መጥቷል። ለኔ ስትይ እምቢታ እንዳይቀድምሽ ስትል ድጋሜም ተማጸነቻት። በረካም በጋብቻው ተስማምታ ዑበይድ ብኑ ዘይድን በማግባት አብረው ወደ የስሪብ ወይም ወደ መዲና ተጓዘች። በጋብቻም ምክንያት የምትወደው ሙሐመድን ተለይታ ከመካ ወደ መዲነተል ሙነወራ ሄደች። በትዳር ላይ ሲኖሩም በረካ አይመን የተባለን ወንድ ልጅ ለመውለድ በቅታ ነበር። ከዚያን ጊዜ ጀምሮም ኡሙ አይመን በመባል መጠራትም ጀመረች። ኡሙ አይመን በረካ። ኡሙ አይመን በትዳሯ ላይ ብዙም አልቆየች። ባልተቤቷ ዑበይድ ይችን ዓለም በመሞት በመሰናበቱ ቀድሞ ከነበረችበት ከእመቤት ኸዲጃ ቤት ከልጇ ሙሐመድ ጋር ለመኖር ወደ መካ ተመለሰች። በዚያም ቤት ውስጥ ከበረካ ሌላ አልይ ብኑ አቡ ጣሊብ፣ ህንድ የምትባል ሴት፣ ኸዲጃ ነቢዩን ከማግባቷ በፊት ከሌላ የወለደቻት ልጅ እናም ዘይድ ብኑ ሐሪሳ አብረው ይኖሩ ነበር። ዘይድ በልጅነቱ በባርነት መካ ገበያ ላይ የቀረበ በእናታችን ኸዲጃ እህት ልጅ የተገዛ የካልብ ጎሳ አረብ ነበር። አልይ የነቢዩ ያጎታቸው ልጅ ሲሆን ድርቅ በመከሰቱ ምክንያት ነቢዩ ሊያሳድጉት ካጎታቸው ዘንድ ወደ ቤታቸው ወስደውት ነበር። የሚቀጥለውን ክፍል 9 ላይ ይጠብቁን። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።